እንዴት ናችሁ ውድ ተመልካቾቻችን? ይህ የባለበገና Music Show ፕሮግራም ነው። ባለበገና Music Show በተለያዩ ሙዚቃ፣ ዝማሬ ጉዳዮች ላይ የሚሰራ ፕሮግራም ነው። ዛሬ ደግሞ ብሉኪ ስቱዲዮ ተገኝቷል። ባለበገና ዳኒ እዚህ ያለ፣ ከእሱ ጋር የተለያዩ ፕሮግራሞች እንዳስሳለን። እስከ መጨረሻው ከኛ ጋር ቆዩ። ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁ ሙዚቀኛ ምስጋና ታምራት ነኝ። መልካም ቆይታ። Wow ዳኒ፣ በጣም ደስ የሚል ነበር። እስቲ ለተመልካቾች ራስህን አስተዋውቅልን።
ሙዚቀኛ ዳንኤል ፈለቀ እባላለሁ። አይበቃም?
እሺ ዳኒ፣ እንዴት ነህ?
አለሁ። እግዚአብሔር ሁሉ ሰላም ነው።
ሁሉ ሰላም ነው? ስራ ቆንጆ ነው?
በጣም አሪፍ ነው። እግዚአብሔር ይመስገን።
እስቲ ወደ ኋላ ትንሽ መለስ ስላድርግህና ወደ ሙዚቃ እንዴት ገባህ እና ምን ያህል ጊዜ ሆነ በሙዚቃ ውስጥ? እስቲ እሱን ንገረን።
ወደ ሙዚቃ ከገባሁ በጣም ረዥም ጊዜ ነው። ከልጅነቴ ጀምሮ ነው። ጊዜውን በውል ይሄ ነው ማለት ባልችልም ያው church ከ Sunday school ጀምሮ ታላላቆቻችን ሲጫወቱ አይተን በእነሱ ተስበን ነው ውስጣችን የነበረውን ነገር እያነሳሳን እዚህ ደርሰናል።
Okay፣ ደስ ይላል። የሙዚቃ ትምህርት ቤት ገብተህ ተምረሃል?
አዎ።
እስቲ ስለሱ ምን ተማርክ? የት፣ እንዴት፣ ምን ያህል ጊዜ ተማርክ? እስቲ ታጫውተን።
ሙዚቃ ትምህርት ቤት seminary jazz school የተማርኩት የ3 ዓመት ኮርስ ነበረ። እዛ ነው የተማርኩትኝ። ለ3 ዓመት ቆይቻለሁ። በጣም ጥሩ ጊዜ ነበረ። Major bass ነበር ያጠናሁት። ጥሩ ጊዜ ነበረ።
አይ ደስ ይላል በጣም። እስካሁን ምን አይነት ስራዎችን ሰርተሃል? እስቲ በሙዚቃ ውስጥ ብሉኪ ስቱዲዮ ከተከፈተ ምን ያህል ጊዜ ሆነው? ምን ያህል ስራዎችን ሰርተሃል? አሁን ምን እየሰራ ነው? ስለሱ እስቲ ያጫውተን።
ብሉኪ ስቱዲዮ ከተከፈተ ወደ 4 ዓመት አልፎታል። ብዙ ስራዎችን ሰርቻለሁኝ። የተለያዩ ዘማሪዎችን አዲስ አበባም ከአዲስ አበባ ውጭ ያሉ ዘማሪዎችን በብዛት ሰርቻለሁኝ። ውጭም ያሉ አንዳንድ ዘማሪዎችን ሰርቻለሁኝ። አሁንም እየሰራ የሚገኝ ስቱዲዮ ነው ብሉኪ ስቱዲዮ። በተጨማሪ አሁን ከስቱዲዮ ውስጥ music compose ከማድረግ ባሻገር ወደ live recording ም ገብቷል። መዝሙር produce ማድረግም ጀምሯል። የአዲስ እንትን ነው፣ ዝማሬን ለማሳደግ አንድ አስተዋጽኦ ለማድረግ produce ማድረግ ጀምሬያለሁኝ። እነዚህ እነዚህ ያሉ እንደገና ደግሞ ለአብዛኛው music studio software እጭናለሁኝ።
Okay፣
እነዚህ እነዚህ እያደረገ ይገኛል ብሉኪ ስቱዲዮ።
yeah ደስ ይላል በጣም። እስቲ አሁን ስላልከኝ ነገር በደንብ ብታብራራልን። ለምን ብዙ ዘማሪዎች አንዳንዶቹ ብዙ አቅም እያላቸው እነሱ አንዳንዶቹን ነገሮች ስለማያውቁ መስራትም ስለማይችሉ የሚቸገሩበት ነገር ይኖራል እና በደንብ አንተ ጋር መጥተው አብራችሁ መስራት እንድትችሉ አንደኛ produce እንዴት ነው የምታደርገው? እንዴት መጥተው አንተን ያገኙ? ሁለተኛ ደግሞ በጣም አሁን ኢትዮጵያ ውስጥ አሉ የተባሉ ሙዚቀኞች ሁሉ እየመጡ እዚህ ነው ሶፍትዌር አንተ ነው የምትጭንላቸው music software። እንዴት ወደዚህ ውስጥ ገባ እና ይህንን አንተ እንዴት ነው በደንብ ራስን አጎልብታ አሁን እነሱ ማንኛውም ሰው ብዙ ጊዜ ሳይ እዚህ የመጡ ነው ሶፍትዌር ና ተብለህ ስቱዲዮአቸው ሄደህ አንተ ነህ ብዙ ጊዜ የምትጭንላቸው እና እንዴት ነው ከጊዜው ጋር ሰው እንዴት ነው እየተጠቀመ ያለው ነገር የሚለውን እስቲ ትንሽ ብትነግረን ስለሱ።
እሺ፣ ከመጀመሪያው ጥያቄ ልነሳና ያው ብዙ ጊዜ በልምድ ብዙን ነገር ዘማሪው ነው የሚሸፍነው፣ cover የሚያደርገው፣ መልእክቱን ተቀብሎ ዜማው ላይ እንደገና ደግሞ ሙዚቃውን ለማሰራት በየስቱዲዮ እየተሯሯጠ ብዙ ጊዜ ብቻውን ዘማሪው ነው ጥረት እያደረገ ያለው። እንደምናውቀውም ያው ከቤተ ክርስቲያን ብዙ እገዛ ሲደረግ አናይም በዚህ ጉዳይ ላይ። ከዚህም የተነሳ ደግሞ ብዙ ጊዜ ምን ሆነ፣ ዝማሬዎች አንድ አይነት color እየያዙ መጡ። አንድ አይነት color እየያዙ መጡ። ተመሳሳይ ነገር ብቻ እየሆነ መጣ። ይሄም በቃ የሚያግዛቸው ሰው ችግር እንደሆነ ይገባኛል። እና ለዚህ ደግሞ መፍትሄው የሚመስለኝ መተጋገዝ ነው፣ መረዳዳት ነው። ስለዚህ ምን ማድረግ አለብን? አሁን produce ማድረግ ስጀምር ምንድነው የማስበው፣ ያው ዘማሪ መልእክተኛ ነው ብዬ ስለማምን መልእክቱን ይዞ ሲመጣ maybe ግጥሙን የተወሰነ ነገር ሰርቶ ሊሆን ይችላል። ያንን ነገር አብረን እናየዋለን። ዜማውም ደግሞ መታየት ባለበት መንገድ አብረን flow ውን፣ rhythmic ያለውን dynamics ኡን ምናምን አብረን እናይና ከዛን ምናልባት በጣም ከወደድኩት ላላስከፍለው እችላለሁ ብር
Okay.
ከወደድኩ፣ ምክንያቱም ሰው ጋር መድረስ ካለበት ያ መዝሙር መድረስ አለበት። ማድረግ የሚገባኝን ነገር ሁሉ አድርጌ live instrument ኦችም ገብተውበት አስፈላጊው ነገር ተደርጎ even ደግሞ በጣም ሰው ጋር በቪዲዮ መድረስ ካለበት የክሊፑንም ወጪዎች cover ተደርገው ለህዝብ የሚለቀቅበትን መንገድ አመቻቻለሁኝ። አሁን እንደዚህ ማድረግ ጀምሬያለሁኝ። ይሄ ደግሞ እርግጠኛ ነኝ በጋራ ስንሰራ፣ በፊት ብቻውን ይሰራ የነበረውን ነገር በጋራ ስንሰራ አንድ እርምጃ ወደፊት ፈቀቅ ያደርገዋል ብዬ አምናለሁ። ለዛም ነው አሁን produce ማድረግ የጀመርኩት።
ደስ ይላል።
ይሄኛው ነው። ወደ ሁለተኛው ጥያቄ ስንመጣ ወደ ሶፍትዌር የገባሁበት ምክንያት ያ ስቱዲዮ ስጀምር በጣም እቸገር ነበር። በጣም እኔ ነበርኩ መጀመሪያ ለራሴ ነው የጀመርኩት።
Okay.
በጣም እቸገር ነበረ። አንደኛ የአቅም ጉዳይ ስለነበረ በጣም የደከመ ኮምፒውተር ነበረኝ። አንድ track ሰርቼ format የማደርገው በጣም የምቸገርበት ኮምፒውተር ስለነበረ አንድ ሶፍትዌር ለመጫን በጣም ስቃይ ነበረ። የገዛሁትም ኮምፒውተር የደከመ ስለነበረ ማለት ነው። እና ምንድነው ያለኝ አማራጭ ገንዘብ እስካገኝ ድረስ ያችን ኮምፒውተር በጣም እያስታመሙ compatible የሆነ ሶፍትዌር እየጫኑ መስራት ነበረ።
Okay.
በዚህ አጋጣሚ ለዛ ኮምፒውተር የማገኛቸው solution ኦች በደንብ ለሶፍትዌር ያለኝን ነገር የ music software ላይ በደንብ አድርጌ እንዳነብ አደረገኝ። YouTube እንድከታተል አደረገኝ። Crack የተደረጉ ሶፍትዌሮችን እንዳይ አደረገኝ። ከዛን ሳላቀው ጥሩ ኮምፒውተር ስገዛ ለዛ ራሱ የተሻሉ update የሆኑ ሶፍትዌሮችን even ድምጻቸው ልክ የምንጠቀምባቸው ድምጾች update የሆኑ live test የሆኑ real sound ያላቸውን ሶፍትዌሮች ማግኘት ጀመርኩኝ። ከዛን እነዛን ደግሞ መከታተል ስጀምር ሁሌ update ኣቸው ማግኘት ስችል ከዛን ጓደኞቼ ሙዚቀኛ ጓደኞቼ እኔ ስቱዲዮ ሲመጡ ሲያዩ እነሱ ጋር ካለው የተለየ ነገር ሆኖ አገኙት። ከዛን ሳላቀው ለአንድ ጓደኛ እጭንለታለሁ። በዚህ አጋጣሚ ስሙን መናገር ብችል መጀመሪያ የጫንኩት ለሮቤል መኮንን ነው።
Okay.
እሱን መጀመሪያ አይቶ ያስጫነኝ። ከዛን እሱ ጋር ያዩ ልጆች ናቸው እንዳለ እነ አማን የምታውቃቸው ሙዚቀኞች ጠቅላላ። ከዛ በኋላ በቃ ለሁሉም ልጅ update የሆነ ነገር ስጭን ሁል ጊዜ ደግሞ እኔም update ማድረግ ጀመርኩኝ። ከዛን አዳዲስ ነገር መያዝ ጀመርኩኝ። ከዛን ሁሉም የተሻለ ነገር መሆኑን ሲያቅ ያስጭነኝ ጀመረ። ከዛ መጀመሪያ ላይ እኔ እንደውም እንደ በነፃ ነበረ ማድረገው። አሁን GB ው እየበዛ ሲመጣ ግን ስራዬንም እየተሻማኝ ሲመጣ ማስከፈል ጀመርኩኝ። ያው ክፍያው ብዙ ባይሆንም በተመጣጣኝ ማንንም እንትን ሳልል እጭናለሁኝ። ከዛን ከ Window አልፌ ወደ Mac ላይ Logic software እነሱንም update መከታተል ጀመርኩ። እንደዚህ ነው የጀመርኩት ሳላቀው እና ሳላቀው በጣም update የሆኑ የመጨረሻዎቹ version እኔ ጋር አሉ ማለት ነው ሶፍትዌሮች፣ እና እንደዛ ነው የጀመርኩት።
በጣም ደስ ይላል። በዚህ አጋጣሚ እኔም ለመናገር ባለበገና Music Show ም ይህንን ሀሳብ በጣም ይደግፈዋል። ለምን አሁን sound ተቀይሯል። አሁን ካለው ከጊዜው ጋር የተለያዩ ሙዚቀኞች መሄድ ስላለባቸው እንደዚህ አይነት እርዳታ ማድረግ የሚፈልጉ፣ መጥተው ማስጫን የሚፈልጉ ሰዎች ዳኒ ጋር እየመጣችሁ መገልገል እንደምትችሉ በዚህ አጋጣሚ እንገልጻለን። በጣም አሪፍ ነገር ነው ያደረገው። እሺ፣ ያው እየተጫወትን አዝናኝ ነገርም እያደረግን ለመሄድ ከሙዚቀኛ ማንን ታደንቃለህ? እስቲ ስለዚህ ልጠይቅህ።
ያው እንግዲህ ሁላችንም የ church ሙዚቀኞች በአብዛኛው በእኔ ኤጅ ላይ ያሉ ያው ኤልያስን እያደነቅን ነው ያደግነው። የኤልያስን ሙዚቃ እየሰማን ያደግነው እና ገና ምንም keyboard እንዴት እንደምጫወት ሳላቅ ራሱ በጣም የእሱን ሙዚቃዎች በልጅነቴ በደንብ እከታተል ነበር እና እነሱ በጣም ይባስ ወደ ሙዚቃ እንድገባ የገፋፉኝ፣ የእሱን ነገር የእሱን ሙዚቃዎች እንድከተል አድርገውኛል። ያው ኤልያስን ነው የማደንቀው በጣም። እነ ቢኒያም በድሩም አሉ በዛ ጊዜ፣ እነ ጆኒ ጦና፣ ዳዊት ጥላሁን፣ እነ ብሩክ ፈይሳ፣ እነሱን በጣም እያየሁ ነው ያደግኩት። Specially ግን በጣም ሁሉንም ወዳቸዋለሁ። ለኤልያስ ግን ያለኝ ነገር የተለየ ነው።
Okay፣ ደስ ይላል። ተመልካቾቻችን፣ ከባለበገና Music Show ዛሬ ከባለበገና ዳኒ ጋር ደስ የሚል ጊዜ እያሳለፍን ነው። እስከ መጨረሻው አብራችሁን ቆዩ። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። እሺ ተመልካቾቻችን ተመልሰናል። ጥያቄዎቻችንን እንቀጥላለን። እስቲ ስለ ሙዚቃ ልጠይቅና ሙዚቃን አንተ እንዴት ትገልጸዋለህ? እስቲ ሙዚቃ ለአንተ ምንድን ነው?
ሙዚቃ ለእኔ በቃ እንዴት ብዬ ልናገር፣ በቃ ራሴን የምገልጽበት፣ ሲደብረኝ ሰምቼ የምጽናናበት፣ የምደሰትበት፣ ደብሮኝ ወይ ደግሞ የሆነ ነገር ውስጥ ሆኜ ሙዚቃ ነው መስማት የምፈልገው። Walk ሳረግ ሙዚቃ ነው መስማት የምፈልገው። የሆነ ቦታ ስንቀሳቀስ ሙዚቃ ነው መስማት የምፈልገው እና እኔ የሆነ ነገር ተናግሮ ከሚወጣልኝ አንዳንዴ ሙዚቃ ሰምቼ ያን የነበርኩበትን ሁኔታ ስለምረሳበት ሙዚቃ ሁሉ ነገር ነው ለኔ። እና ደግሞ ሙዚቀኛ በመሆኔ በጣም በጣም ደስተኛ ነኝ። በጣም በዛ ደግሞ እግዚአብሔርን በማገልገሌ ደግሞ በጣም ይበልጡን ደስተኛ ነኝ እና ሙዚቃ ሁሉ ነገሬ ነው። ለሙዚቃ ይሄ ነው ብዬ እንትን የምለው ቃላት የለኝም፣ ግን በቃ
ደስ ይላል በጣም። እስቲ ያው ብዙ ጊዜ live recording ትሰራለህ፣ የተለያዩ ቸርቾች ላይ ሙዚቃም ትጫወታለህ እና እስቲ ያው ብዙ ገጠመኝ ይኖርሃል እንደዚህ አይነት ፕሮግራሞች ላይ ስትገኝ፣ እስቲ ምን ገጠመኝ አለ በአገልግሎት ውስጥ? ትንሽ ዘና የሚያደርገን ነገር ንገረን እስኪ።
ያው ብዙ ገጠመኞች አሉኝ። እንደው ለዚህ ፕሮግራም አንዷን ገጠመኝ ብናገር መድረክ ላይ የገጠመኝ ነገር ነው። በማገለግልበት ቤተክርስቲያን ውስጥ ያው ባንድ ከተጀመረ በኋላ በባንድ ነው የምንጫወተው ሁላችንም እና ብዙ ጊዜ በጣም high climax ወይም ደግሞ እንትኑ ላይ ሲደርስ hot የሆኑ መዝሙሮች እየተዘመሩ፣ ፈጣን መዝሙሮች እየተዘመሩ solo እንድናረግ እንጠየቃለን፣ ወይም ደግሞ በየተራ solo እንዲደርሰን ይደረጋል። ያው ብዙ ጊዜ church ውስጥ የጥናት እንትን ስለሌለ በልምድ ነው ሁላችንም just ሙዚቃውን መዝሙሩን ስለምናውቀው እዛው ተነጋግረን ነው የምንጫወተው እና solo ም እንደ ሁሉም ያው ሙዚቀኛ እንዲደርሰው ይደረጋል እና ሁሉም እየሰራ እየተጫወተ solo እያደረገ ተራው የኔ ነበረ እና solo ለማድረግ ከ keyboard ኤ ላይ የ organ track መርጬ እየጠበቅኩኝ ነው። ልክ ተራዬ ደርሶ ዳኒ ሲባል solo ለማድረግ keyboard ኡን ገና ስነካው power ኡ ጠፋ፣ ወይም የ keyboard ኡ power Disconnect ሆነ ማለት ነው። ከዛም በኋላ በጣም ከመደንገጥ የተነሳ ጣቴን አንስቼ እንዲህ ነው ያልኩት። እና ያለኝ አማራጭ ምንም ስለሆነ
ደስ ይላል። በጣም hot ሆነ ስለጠበቅ አልበርድ ብላ ነው እንጂ
አልበርድ ብላ እና ይሄ አጋጣሚ ያለ
ደስ ይላል በጣም። እና መብራቱ አልተመለሰም በዛ።
disconnect ነው የሆነው keyboard ኡ ከ power disconnect።
Okay፣
ሌላው እኮ አለ፣ የኔ ብቻ ነው disconnect የሆነው እዛ ጋር። ምናልባት adapter ኡ ተነቅሎ ነው መሰለኝ። እና
ደስ የሚል አጋጣሚ ነው። ደስ ይላል በጣም። እስቲ ተመልካቾቻችን አሁን ከዳኒ ጋር ከዚህ በፊት ያው ቅድም ነግሮናል፣ bass guitar ተጫዋች ነው፣ በዛ አሰልጥኖ ምሩቅ ነውና እስቲ በ bass guitar ደግሞ ብዙ ጊዜ ያው ፒያኖ ላይ ነው የምትሰራው፣ composition ላይ ነውና በ bass guitar ደግሞ የሆነ ሙዚቃ የራስህን solo ሙዚቃ እንድትጫወትልን አሁን ወደዛ ጋብዛችኋለሁ። ከእሱ ጋር ቆይታ አድርገን ተመልሰን እንገናኛለን።
ባለበገና
ተመልሰናል ተመልካቾቻችን።
በጣም ደስ የሚል ቆይታ ነበረን። ደስ የሚል ሙዚቃን ያቀረብክልን ዳኒ፣ thank you። ጭውውታችንን እንቀጥላለን። አሁን በቤተ ክርስቲያን ውስጥ live ሙዚቃ ሙሉ ባንድ በጣም እየበዛ church ኦችም የተለያዩ የሙዚቃ መሳሪያዎችን እየገዙ ነው ያሉት እና በዛው ልክ ሙዚቀኞችም አዳዲስ ሙዚቀኞች ወደ ሙዚቃው እየመጡ ነው። ቤተክርስቲያኖችም እነዚህን እያሰፉ sound system፣ ሙዚቃ መሳሪያ እየገዙ ነው ያሉት እና ግን ምን አይነት ክፍተት አለ? ያው ሙዚቀኞችን በደንብ ክፍያ ላይም ከፍሎ አለመያዝ፣ እንደገና ህይወታቸውን ጠብቆ ከነሱ ጋር በደንብ ተገናኝቶ ተመካክሮ ያለመስራት ችግሮች ይታያሉና ይህንን ክፍተት ደግሞ እኛ ሙዚቀኞች ባለበገና Music Show ም ለቤተ ክርስቲያን ማስገንዘብ ማሳየት ይፈልጋል እና እነሱም በዚህ ጉዳይ ላይ እንዲሰሩበት፣ ይህንን አገልግሎት አጥብቀው እንዲሰሩት ማስገንዘብ እንፈልጋለን እና ምን ትላለህ አንተ? ምን ታስተላልፋለህ? ይሄ ነገር እየሰፋ ነው፣ ግን ለሙዚቀኞች ያለው አያያዝ እንትና ከእንትን church ወጣ፣ እንትና እንደዚህ ሆኖ አቆመ፣ እንትና በአንዱ ቆመ ሲባል ብዙ ጊዜ እንሰማለን እና እነዚህን ነገሮች ቤተክርስቲያኖች በደንብ ሙዚቀኞች ላይ ህይወታቸው እንዲሰሩ፣ ሙዚቀኞችም ደግሞ ተቸግረው ወደ ዓለም ሙዚቃ መሄድ የለባቸውም እና church ውስጥ በቂ የሆነ ክፍያ ማግኘት አለባቸው፣ በቂ የሆነ እንክብካቤ፣ በቂ የሆነ ቦታ ማግኘት አለባቸው እና በዚህ ላይ ባለው ክፍተት ላይ ምን የግልህን አስተያየት አለ? እስቲ ስለሱ ትንሽ ብትነግረን ዳንኤል።
ያው ቤተክርስቲያን ለሙዚቀኛ ያላትን ነገር ያው ሁላችንም የምናውቀው ነገር ነው። ከሁላችንም የተደበቀ የተሰወረ ነገር አይደለም። ገና እንደው ማሳሰብ የምፈልገው ነገር እኔ ከታች ያሉ ሙዚቀኞች እኛ ባለፍንበት መንገድ እንዲያልፉ አልፈልግም። እኛ ተቸግረን ስላለፍን እነሱ ይቸገሩ ብዬ አላስብም። ቤተክርስቲያን ለሙዚቀኛ ትኩረት ትስጥ። ደግሜ የምናገረው ነገር ነው። ሙዚቃ መሳሪያ መገዛቱ ምንም ዋጋ የለውም ሙዚቀኛው ካልተያዘ። ሙዚቀኛን blame ከማድረግ ቤተክርስቲያን ድርሻዋን ተወጥታ አሳድጋ በቂ ሁኔታ ላይ ካደረሰች በኋላ ብትቆጣ ብትገስጽ ያምራል። ምንም invest ባላደረገችበት ሙዚቀኛ ላይ መናገር ወይም መገሰጽ ወይም ሌላ ሌላ ነገር መናገር ያስኬዳል ብዬ አላምንም። ብር ላይ ደግሞ ወይም ደግሞ ክፍያ ላይ ያለው ነገር ያው የምናውቀው ነው። ምንም የተስተካከለ ነገር የለም። አሁንም ችግሩ ብሷል እንጂ የቀነሰ ነገር የለም። ተስተካክሏል ብዬ አላምንም። አሁን ያለውን ክፍያ በፊት ካለው ክፍያ ጋር ማነጻጸርም ተገቢ ነው ብዬ አላምንም። ምክንያቱም የምናውቀው ነው። በፊት ምናልባት 100 ብር ትልቅ value ሊኖረው ይችላል። አሁን 10,000 ብር ትልቅ value የለውም። እና ይህንን ነገር ቤተክርስቲያን ልታስብበት ይገባል። ብዙ ሙዚቀኞች ከቤተክርስቲያን ይባስ አሁን ብሷል ነው የምለው እየሸሹ ያሉበት ሁኔታ ነው ያለው። ቤተክርስቲያን ይህንን ነገር ደግሞ ከመንፈሳዊ ነገር ጋር ባታያይዘው ድርሻዋን ተወጥታ ከዛም በኋላ የሚቀጥለውን ነገር ብትናገር ያምራል። ምንም ባልተደረገበት instrument ስለተገዛ ሙዚቀኛው አለ ማለት አይደለም። Instrument ኡ ምንም አያደርግም እኔ ከሌለው ሙዚቀኛው ከሌለ። ስለዚህ ቤተክርስቲያን ይህን እንድታደርግ አሳስባለሁ።
Thank you ዳኒ፣ ደስ ይላል። ጥሩ ጊዜ እያሳለፍን ነው። ይህንን ካልን እስቲ ስለ ሙዚቃው ደግሞ አንዳንድ ነገር ልጠይቅህና በጣም የምትወደው የሙዚቃ style ምንድን ነው አንተ? እስቲ ከሙዚቃዎች ውስጥ ብዙ ጊዜ መስራት የምትፈልገው፣ መስማትም መጫወት የምትፈልገው የሙዚቃ style ምንድን ነው? በጣም የምትወደው አንደኛ የምትለው ላንተ?
እኔ ያው ሬጌ በጣም እወዳለሁ። ሬጌ በጣም ደስ ይለኛል። ከ scale ኦች ደግሞ ብሉዝ ወይ ደግሞ በእኛ ባቲ minor በጣም interested ሆናለሁ እና ብዙ ጊዜ ቶሎ እነሱ ላይ ቶሎ እንትን የማድረግ ነገር አለ እና ለሬጌ ያለኝ ነገር የተለየ ነው።
Wow፣ ደስ ይላል በጣም። ሙዚቀኞች ደግሞ ብዙ ጊዜ ያው ምግብ ላይ ያተኩራሉ ይባላል
በጣም
እና በደንብ ያው ሙዚቃው ራሱ ያስበላል መሰለኝ።
ከዘማሪ ባይበልጥም
እስቲ እንጠይቃቸዋለን እነሱንም።
እነሱ።
ምንድን ነው አንደኛ የምትወደው ምግብ አንተ እስቲ?
እኔ ካበሻ ዶሮ ወጥ በጣም ነው የምወደው። እነ ክትፎ ተከታይ ናቸው እንጂ ዶሮ ወጥ ግን በጣም ለዶሮ ወጥ ያለኝ አመለካከት የተለየ ነው።
Wow፣ ደስ ይላል። እንግዲህ ስናዘጋጅ እንጠራለን።
አደራ።
እሺ፣ እየጨረስን ነው ጥያቄዎቻችንን። እስቲ አንድ ጥያቄ ልጠይቅህና ወደ መጨረሻው እንሄዳለን እና ባለበገና Music Show እንደዚህ አይነት ጉዳዮች ላይ ይሰራል። ቤተክርስቲያን ማስገንዘብ ላይ፣ ስለ ሙዚቀኞች life፣ ስለ ሙዚቀኞች ስራ፣ የተለያዩ ጉዳዮች ላይ የሚዳስስ ፕሮግራም ነው።
ዛሬም አንተን እንግዳ አድርጎ አቅርበዋልና ስለዚህ ባለበገና ምን ትላለህ? ወይም ምን አይነት ጉዳዮች ላይ እንዲሰራ ትፈልጋለህ? ስለሱም መጀመር ስለሱም መስራት የምትለው ነገር ካለ አጭር ጊዜ ልስጥህ።
እሺ፣ ያው ሙዚቀኛ እንደመሆኔ የተነሳ ሙዚቃን የተመለከተ ነገር የትኛው ነገር ሲሰፋ ደስ ይለኛል። ምክንያቱም ቤተክርስቲያን ላይ ሙዚቃ ትኩረት ተሰጥቶታል ብዬ ስለማላምን እንደዚህ አይነት ፕሮግራሞች በበዙ መጠን አመለካከትን ይቀይራሉ፣ ግንዛቤን ይቀይራሉ፣ ለውጥም ይመጣል። ስለዚህ እንደ ባለበገና music show አይነቶች መብዛት አለባቸው። በጣም ነው ደስ ያለኝ ምስጌ በዚህ አጋጣሚ ይሄን ፕሮግራም ስለጀመርክ ማለት ነው። ምክንያቱም ብዙ ሙዚቀኞችን ያነሳሳል፣ ያበረታታል፣ እንደገና ደግሞ ወደፊት future ኣቸውን ብሩህ ያደርጋል። ስለዚህ በጣም music ባለበገና music show ስለተጀመረ በጣም ነው ደስ ያለኝ እና በደንብ እንዲቀጥል፣ በደንብ እንዲሰፋ፣ እንዲስፋፋ ምኞቴ ነው።
Thank you፣ እናመሰግናለን።
በጣም ደስ ብሎኛል።
Thank you ዳንዬ። በመጨረሻም ማስተላለፍ የምትፈልገው መልእክት፣ ማመስገን የምትፈልጋቸው ሰዎች ካሉ እድሉን ልስጥህ።
እሺ፣ ሁላችሁንም ወዳችኋለሁ ነው የምለው።
እኛም እንወዳለን።
ሌላ በዚህ አጋጣሚ ማመስገን የምፈልጋችሁ ሰዎች ቤተሰቦቼን በጣም ሙሉ ቤተሰቤን በጣም አመሰግናለሁኝ። እኔን ያሳደጉበት መንገድ በጣም ደስ ይለኛል። እንደገና ደግሞ በዚህ በ music life ኤ በጣም አስተዋጽኦ ያደርጉ ሰዎች አሉ። በተለይ ክብሮም አሸብርን መርሳት አልፈልግም። በጣም በብዙ ነገር ክብሮም አሸብርና አብርሃም አሸብር ወንድሙ በህይወቴ በጣም ትልቅ ቦታ አላቸው። ሳላመሰግናቸው አላልፍም።
Thank you ዳንዬ። እኛም ባለበገና music show እዚህ መተን ይህን ፕሮግራም ልንሰራ ፈቃደኛ ሆነህ ተቀብለህናል። በጣም ደስ ብሎናል። እናመሰግናለን ዳንዬ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ የዛሬው ፕሮግራም እንደዚህ ደስ የሚል ቆይታ ኖሮት ይህን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። ይህን ፕሮግራም አዘጋጅቼላችሁ የቀረብኩት ሙዚቀኛ ምስጋና ታምራት ነኝ። እስከ ሳምንት፣ መልካም ሳምንት። Thank you.